የብዙዎች የጎን ማረፊያ፣ የብዙዎች የመጀመሪያ ምርጫ የሆነው ቴምር ሪል ስቴት እነሆ አሁን ደግሞ በመሃል ከተማ አይን ቦታ ላይ አንድ ህንፃ ብቻ ይዞ ተከስቷል። ፒያሳ ቸርችል ወረድ ብሎ ሊሴ ገብረ ማርያም ጋር አንድ ህንፃ ብቻ ከባለ አንድ እስከ ባለ ሶስት መኝታ ይዘን እየጠበቅኖት ነው። ጠቅላላ ክፍያ ልክፈል ካሉ በ3.6 ሚሊዮን ብር ብቻ፣ በቅድመ ክፍያ ደግሞ 480 ሺህ ብር። ታዲያ የሚዋዋሉት በኢትዮጵያ ብር ስለሆነ ቤቱን እስኪረከቡ ምንም አይነት የዋጋ ማስተካከያ አይደረግም። ለነጋዴዎችም ቢሆን የምስራች አለን። የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በ0960 77 00 77 እና በ0982 77 00 77 ደውለው መረጃ መውሰድና መመዝገብ ይችላሉ። ቴምር ሪል ስቴት። ሰላም የገበያ ሚዲያ ቤተሰቦቻችን፣ እንደምን ቆይታችኋል? አሁን ሰዓቱ አንኳር መረጃዎችን የምናቀርብበት ነው። ለዛሬ ከያዝንላችሁ መረጃዎቻችን መካከል የኮሪደር ልማት ምዕራፍ 2 የሚያፈርሳቸው ሰፈሮች ተለይተው ታውቀዋል። በዚህም የአካባቢው ነዋሪዎች እስከ መስከረም 21 ቀን 2017 ዓ.ም እንዲወጡ ማሳሰቢያ የተሰጣቸው ሲሆን ነዋሪዎቹ ምሬታቸውን በስፋት እየገለጹ ይገኛሉ። በዚሁ ዙሪያ የከተማ አስተዳደሩ ምላሽ ሰጥቷል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ እነዚህኑ ነዋሪዎች አወያይተው የነበረ ሲሆን የከተማ አስተዳደሩ ምላሽና ይፈርሳሉ ተብለው የተለዩ ሰፈሮችስ የትኞቹ ናቸው የሚለውን መረጃ ይዘላቸዋል። በማስከተልም ወደ እናንተ የምናደርሰው መረጃ አዲስ የግንባታ ሕግ ስለመውጣቱ ነው። በዚህም ግንባታ ለማከናወን የሚያስፈልጉ መስፈርቶችና መመሪያዎች የወጡ ሲሆን ሕጉን ያላከበሩ በርካታ ህንፃዎችና በግንባታ ላይ የሚገኙ ቤቶች እየቆሙ እንደሚገኝ ተመላክቷል። የመመሪያውን ዝርዝር ይዘንላችኋል። ብታደምጡት ታተርፉበታላችሁ። ኢትዮጵያ ለመጀመሪያ ጊዜ የቁም እንስሳት ወጪ ንግድ ስለመጀመሯ፣ የእሁድ ገበያ የደረጃ መስፈርት የወጣላቸው ስለመሆኑ፣ የዕለቱን የዶላር ምንዛሬ ዋጋ እንዲሁም ሌሎች መረጃዎችን አካተናል። እናንተ ብቻ ቻናላችንን subscribe ማድረግና ይህን ቪዲዮ like ማድረግ እንዳይረሱ። እንደ ሁሌ ሁሉ አብራችሁን ስለምትሆኑ እጅግ እናመሰግናለን። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚው መረጃችን ስናመራ አዲሱን የግንባታ ሕግ እናገኛለን። ይህ እስካሁን በሚዲያ ምንም ያልተነገረለት የህንፃ ግንባታ መመሪያ በአዲስ አበባ የግንባታ ታሪክ ከፍተኛው ተጽዕኖ ፈጣሪ ሆኗል ተብሏል። መስከረም 3 ተፈርሞ ለሁሉም ክፍለ ከተሞች በተላለፈው በዚህ መመሪያ መሰረት ከ15 ሜትር እና ከዚያ በላይ ስፋት ያላቸው መንገዶች የሚያዋስኗቸው ይዞታዎች ዝቅተኛው የቦታ ስፋት ወይም setback ከተቀነሰ በኋላ ቢያንስ 500 ሜትር ካሬ መሆን እንዳለበት ይደነግጋል። ካልሆነ ግን የግንባታ ፍቃድ አይሰጥም ተብሏል። በሌላ በኩል በእነዚህ መንገዶች ላይ ዝቅተኛው የህንፃ የጎን ስፋት ወይም frontage ከ20 ሜትር ያላነሰ መሆን አለበት ይላል። ይህም ካልተሟላ የግንባታ ፍቃድ አይሰጥም ማለት ነው። በዚህም ምክንያት በመቶ ምናልባትም በሺዎች የሚቆጠሩ ግንባታዎች እንዲቆሙ እየተደረገ ነው። የመመሪያው ሙሉ ቃል እንደሚከተለው ይቀርባል። የአዲስ አበባ አስተዳደር ካቢኔ ሰኔ 10 2016 ዓ.ም በሶስተኛ ዓመት 14ኛ መደበኛ ስብሰባ ወቅት ልዩ ልዩ ጉዳዮች ላይ ተወያይቶ ውሳኔ ካሳረፈባቸው ውስጥ ህንፃዎች ከመንገድ መራቅ ያለባቸው ርቀት ወይም setback፣ የመሬት ስፋት ዝቅተኛው ገደብና የህንፃ የጎን ስፋት ወይም frontage ይገኝበታል። ውሳኔው ተግባራዊ እንዲደረግ ከዚህ ቀደም circular የወረደ ቢሆንም አንዳንድ አልሚዎች አስፈላጊውን የዲዛይን ማሻሻያ ሳያደርጉና የግንባታ ማስጀመሪያ የእርከን ማሳወቂያ ሳይወስዱ የወጣውን ህግ በመጣስ ከህጉ ለማምለጥ ወደ ግንባታ ለመግባት ጥረት እየተደረገ መሆኑ፣ ለዚህ ደግሞ በየደረጃው ያሉ ስነ ምግባር በጎደላቸው አመራሮችና ባለሙያዎች በሚሰጥ ሽፋን ጭምር እንደሆነ ጥቆማዎቹ እየመጡ ስለሆነ በክፍለ ከተማው ጽሕፈት ቤትና ከስራችሁ ባሉ ወረዳ ጽሕፈት ቤቶች በኩል ጥብቅ ክትትልና ቁጥጥር እንዲደረግ፣ በየትኛውም እርከን ይህም ማለት በማዕከል፣ በክፍለ ከተማና በወረዳ ደረጃ የሚስተናገዱ ግንባታዎች ተገቢውን የግንባታ ማሻሻያ ፍቃድ ሳይወስዱና የግንባታ ክትትልና ቁጥጥር ሳያደርጉ መገንባት በምንም መልኩ ለድርድር የማይቀር መሆኑ ታውቆ፣ አንደኛ የወጣውን የ setback ህግ ወይም 10 ሜትር፣ 5 ሜትር፣ 3 ሜትር እና 2 ሜትር እንዲጠበቅ፣ ሁለተኛ በ15 ሜትር እና ከዚያ በላይ ስፋት ያላቸው መንገዶች የሚያዋስኗቸው ይዞታዎች ዝቅተኛው የቦታ ስፋት ወይም setback ከተቀነሰ በኋላ ቢያንስ 500 ሜትር ካሬ መሆኑን ማረጋገጥ፣ ሶስተኛ በተራ ቁጥር 2 ላይ የተጠቀሰው መንገዶች ላይ ዝቅተኛው የህንፃ የጎን ስፋት ወይም frontage ከ20 ሜትር ያላነሰ መሆኑን በማረጋገጥ፣ አራተኛ ከላይ የተጠቀሱት ህጎች የኮሪደር ልማት በሚተገበርባቸውም ሆነ ከኮሪደር ልማት ክልል ውጪ ጭምር በከተማ አስተዳደሩ ወሰን ውስጥ በሙሉ መሆኑን እያስገነዘብን ይህንን ህግ በመጣስ ግንባታ የሚያከናውኑ በክፍለ ከተማቸውና በወረዳቸው የግንባታ ስራን በአግባቡ የማይከታተሉና የማይቆጣጠሩ ህገወጦችን አይቶ እንዳላየ በማለፍ ሽፋን በሚሰጡት ላይ ባለስልጣኑ የማያዳግም እርምጃ የሚወስድ መሆኑን ታውቆ ከስራችሁ ያሉትን የወረዳ ጽሕፈት ቤቶች በቂ ግንዛቤ በማስጨበጥ በጥብቅ ዲሲፕሊን እንዲመራ አስፈላጊው እርምጃ እንዲወሰድ ወይም ለሚመለከተው አካል በወቅቱ ሪፖርት እንዲደረግ ካደራ ጭምር እናሳስባለን። በአዲስ አበባ ከተማ አስተዳደር የግንባታ ፍቃድና ቁጥጥር ባለስልጣን። ቀጣዩ መረጃችን የእሁድ ገበያዎች ይሆናል። በዚህም የእሁድ ገበያዎች አገር አቀፍ የደረጃ መስፈርት የወጣላቸው መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የእሁድ ገበያዎች አምራቾችን፣ አቅራቢዎችንና ሸማቾችን ያለ ደላላ ጣልቃ ገብነት በቀጥታ በማገናኘት የግብርናና የኢንዱስትሪ ምርቶች በተመጣጣኝ ዋጋ ለህብረተሰቡ ለማቅረብ አማራጭ ገበያ ሆነው እንዲያገለግሉ ከ2015 ዓ.ም ጀምሮ ተግባራዊ መደረጉ ይታወሳል። አሁን ታዲያ የእሁድ ገበያዎቹ ተቀራራቢና ወጥነት እንዲኖራቸው እንዲሁም ጥራቱን የጠበቀ ምርትና አገልግሎት ለሸማቹ ለማቅረብ እንዲቻል ለማድረግ የደረጃ መስፈርት መዘጋጀቱን ከሚኒስትሩ ያገኘነው መረጃ ያመለክታል። ተግባራዊ የሚሆነው በእሁድ ገበያዎቹ የሚቀርቡ በስድስት የምርት አይነቶች ላይ ነው። እነሱም አትክልት፣ ፍራፍሬ፣ የቅባት እህሎች፣ አገዳና የሰብል ምርቶች፣ የእንስሳት ተዋጽኦና የኢንዱስትሪ ምርቶችን ያካተተ መሆኑ ተገልጿል። ለእሁድ ገበያዎች የሚቀርቡ የተጠቀሱ የምርት አይነቶች በአራት ምድብ ተከፍለው ሳይቀላቀሉ ንጽህናቸውን በጠበቀ መልኩ ለሽያጭ እንዲቀርቡ የሚያደርግና ስለ አቅራቢዎቹ፣ መሸጫ ቦታዎች፣ ለሼዶች የመሸጫ ዋጋ ሁኔታን በተመለከተ በደረጃ መስፈርቱ የተካተተ መሆኑንና የደረጃ መስፈርቱ በብሔራዊ የደረጃዎች ካውንስል የጸደቀ መሆኑም ተመላክቷል። ወደ ዕለቱ አንኳር መረጃችን ስናመራ የኮሪደር ልማት ምዕራፍ 2 የሚፈርሱ ሰፈሮችና የነዋሪዎቹን ቅሬታ እንመለከታለን። የብዙዎች የጎን ማረፊያ፣ የብዙዎች የመጀመሪያ ምርጫ የሆነው ቴምር ሪል ስቴት እነሆ አሁን ደግሞ በመሃል ከተማ አይን ቦታ ላይ አንድ ህንፃ ብቻ ይዞ ተከስቷል። ፒያሳ ቸርችል ወረድ ብለው ሊሴ ገብረ ማርያም ጋር አንድ ህንፃ ብቻ ከባለ አንድ እስከ ባለ ሶስት መኝታ ይዘን እየጠበቅኖት ነው። ጠቅላላ ክፍያ ልክፈል ካሉ በ3.6 ሚሊዮን ብር ብቻ፣ በቅድመ ክፍያ ደግሞ 480 ሺህ ብር። ታዲያ የሚዋዋሉት በኢትዮጵያ ብር ስለሆነ ቤቱን እስኪረከቡ ምንም አይነት የዋጋ ማስተካከያ አይደረግም። ለነጋዴዎችም ቢሆን የምስራች አለን። የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በ0960 77 0077 እና በ0982 77 0077 ደውለው መረጃ መውሰድና መመዝገብ ይችላሉ። ቴምር ሪል ስቴት። ወደ ዕለቱ አንኳር መረጃችን ስናመራ የኮሪደር ልማት ምዕራፍ 2 የሚፈርሱ ሰፈሮችና የነዋሪዎቹን ቅሬታ እንመለከታለን። እንደሚታወሰው የአዲሱ ዓመት መባቻ ላይ ነበር ጠቅላይ ሚኒስትሩ ሁለተኛውን ዙር የኮሪደር ልማት በይፋ ያስጀመሩት። አዲሱ ኮሪደር እስካሁን ከተሰራው የሰፋ እንደሆነ በመግለጽ አካባቢው በጣም ያረጀ በመሆኑ ፈርሶ በአዲስ መተካት እንዳለበት መልእክት ማስተላለፋቸው ይታወሳል። በዚህም ታላቁ ቤተ መንግስት ጀርባ፣ ካሳንቺስ አካባቢ ከመስቀል አደባባይ እስከ መገናኛ፣ ከጣሊያን ኤምባሲ ጀርባ ጀምሮ ግንፍሌ፣ ቀበናና አዋሬን ይዞ የሚሄደውን የወንዝ ፕሮጀክት፣ ከአፍሪካ ኮንቬንሽን ሴንተር እስከ ጎሮ ያለው ቀጠና፣ ከ4 ኪሎ በሽሮ ሜዳ እስከ እንጦጦ፣ ከእንጦጦ ወደ ፒያሳ በፍሬንድሺፕ ወደ ፒኮክ የሚወስደውን የወንዝ ፕሮጀክት አጠቃሎ ይይዛል። ታዲያ ከቤተ መንግስት ጀርባ ካሳንቺስ አካባቢ የከተማዋ ከንቲባ ወይዘሮ አዳነች አቤቤ በበላይነት እንዲመሩት የተሰጣቸው ሲሆን ህዝብን አወያይተው እንደሚያከናውኑ ተስፋ ተጥሎባቸው ነበር። ነገር ግን ጠቅላይ ሚኒስትሩ በተናገሩ ማግስት ቤታችሁ ሊፈርስ ነው፣ በአጭር ጊዜ እንድትለቁ በመባላቸው የአዲስ ዓመት በዓልን በጭንቀት ማሳለፋቸውን ነዋሪዎቹ ተናግረዋል። አካባቢው እንደሚፈርስ ከተነገራቸው ጊዜ ጀምሮ በጭንቀትና በፍርሃት ውስጥ እንደሆኑ የተናገሩት ነዋሪዎቹ ከአዲሱ ዓመት ጀምሮ ባሉት 21 ቀናት ውስጥ ቤታቸውን ለቀው እንዲወጡ እንደተነገራቸው ገልጸዋል። ቤታችሁ ለልማት ሊፈርስ ነው፣ ነገ ዛሬ ሳትሉ በአጭር ቀን ለቃችሁ እንድትወጡ ስለመባላቸው በእንባ ታጅበው የሚናገሩት ነዋሪዎቹ የልጆቻቸው ትምህርትና ሰርተው የሚተዳደሩበት ስራ፣ ከሁሉም በላይ ረሃብና ጥማታቸውን ገመናቸውንም የሚሸፍኑበት፣ ሲደክማቸው የሚያርፉበት፣ ደስታም ሆነ ሀዘናቸውን የሚወጡበት ቤታቸው በድንገት ከላያቸው ላይ ሊፈርስባቸው እንደሆነ በሀዘን ተውጠው እየተናገሩ ነው። ሪፖርተር ካሳንቺስ አካባቢ ቤታቸው የሚፈርስባቸውን ነዋሪዎች ባነጋገረበት ወቅት ባደረገው ምልከታም ነዋሪዎቹ በአስከፊ ሁኔታ በለቅሶ ታጅበው በከፋ ችግር ውስጥ እንደሚኖሩ ለመረዳት ችሏል። ከ20 ዓመት በላይ እንደኖሩበት የሚናገሩት ለደህንነታቸው በመስጋት ስማቸውን መግለጽ ያልፈለጉ አንዲት እናት እስከ መስከረም 21 ቀን ድረስ ቤታቸውን ለቀው እንዲወጡ መባላቸው በጣም እንዳስጨነቃቸው ተናግረዋል። የሶስት ልጆች እናት የሆኑት እኚህ እናት በእንቅርት ላይ ጆሮ ደግፍ እንዲሉ ሁለቱ ልጆቿ በህመም ላይ ናቸው። አንዷ የስኳር ታማሚ ስትሆን በመድኃኒት የዕለት ተዕለት ኑሯን የምትገፋ እንዲሁም ሌላኛዋ ሕፃን ልጇ ደግሞ የአካል ጉዳተኛ ናት። ሶስት ልጆቿን መንገድ ዳር ቺፕስ በመሸጥ የሚያስተዳድሩ ሲሆኑ ዛሬ ላይ ግን ቤትም ሆነ ስራ እንድትለቁና ከአካባቢው እንዲነሱ መደረጉ በእጅጉ እንዳስጨነቃቸው ተናግረዋል። ከዚህ በኋላ የት ነው የምገባው? ልጆቼንስ ወዴት ነው የማደርጋቸው? የሚሉት እኚህ እናት ከወረዳ እስከ ክፍለ ከተማ እግራቸው እስኪቀጥን ቢሄዱ የሚሰማቸውና መፍትሄ የሚሰጣቸው አካል ማጣታቸውን ያክላሉ። ክፍለ ከተማ ስጠይቅ ወረዳ ሂጂ ይሉኛል። ወረዳ ሲሄድ ነገ ዛሬ ነይ እያሉ ከማመላለስ የዘለለ ችግሬን የሚሰማልኝ አካል አላገኘውም በማለት በሽተኛ ልጆችን ይዘው ችግር ላይ መውደቃቸውን ተናግረዋል። ነገ ነይ የሚለኝን የወረዳ ሰራተኛ በቀጠረኝ ቀን ሲሄድ ተቀይሯል ይሉኛል የሚሉት ቅሬታ አቅራቢዋ ታማሚ ልጆቻቸውን ይዘው ጎዳና ላይ ለመውጣት እንደሚገደዱ ተናግረው ልጆቻቸው የሚወስዱት መድኃኒት በመቋረጡ ሕይወታቸው አስጊ ደረጃ ላይ ነው። እንባቸው ከዓይናቸው ሞልቶ እየፈሰሰ ብሶታቸውንና ስጋታቸውን የሚናገሩት እናት አባታቸው ወደ ቤት ከሚመጣበት የማይመጣበት ቀን ይበዛል፣ ልጆቼን ብቻዬን መንገድ ዳር ቺፕስ በመሸጥ ብቻ ነው የማስተዳድራቸው ይላሉ። ከክፍለ ከተማ የመጡ አመራሮች ቤታቸውንና ያሉበትን የኑሮ ሁኔታ አይተው ቤት ይሰጣቸዋል ብለው መሄዳቸውን የተናገሩት እኚህ እናት ነገር ግን ይሰጣቸዋል ከሚል ባዶ ተስፋ ውጪ የሚጨበጥ ነገር ጠፍቶባቸው ወረዳ እየተመላለሱ የሚያናግራቸው አጥተው እንደሚገኙ ነው የተናገሩት። እድሜ ልካችንን ሰርተን ለሆዳችንና ለቤት ኪራይ ብቻ በመክፈል ነው ኑሯችንን የገፋ ነው የሚሉት ሌላኛዋ እናት ናቸው። ለብዙ ዓመታት የቀበሌ ቤት ተከራይተው ይኖሩ የነበሩት እኚህ እናት ቤቱ ሊፈርስ በመሆኑ ከልጆቻቸው ጋር ጎዳና መውጣት ብቸኛ አማራጫቸው ስለመሆኑ በሐዘን ውስጥ ሆነው ነው የሚናገሩት። ወደ ወረዳ በመሄድ ወዴት እንድረስ፣ ልጆቻችንን ይዘን ምን እንሆን ብለን ስንጠይቅም ተከራይ ምን አፋለው፣ እንደለመዳችሁት ሌላ ቦታ ሄዳችሁ ተከራይታችሁ መኖር ትችላላችሁ የሚል ምላሽ እንደሚሰጣቸው ተናግረዋል። ባለቤቴ የቀን ስራ ነው የሚሰራው፣ የቀን ስራ ደግሞ አንዴ ሲታጣ ሌላ ጊዜ ሲገኝ ነው የሚሉት ሌላኛው አስተያየት ሰጪ ቤታቸው ሊፈርስ በመሆኑ ከአዛውንት እናታቸውና ከሶስት ልጆቻቸው ጋር አብረው በጠባብ ቤት ክፉንም ደጉንም ያሳለፉ መሆኑን ገልጸው ዛሬ ለዓመታት የኖሩበት የቀበሌ ቤት ሊፈርስ መሆኑን ሲሰሙ በእጅጉ መጨነቃቸውን ያስረዳሉ። መንግስት ለእናቶችና ለሕፃናት የተሻለ ጊዜ ይሆናል ሲለን ቆይቶ ዛሬ ግን ልጆቻችን ከትምህርት ተለያዩ፣ እኛም እንደ አቅማችን ሰርተን እየከፈልን ከምንኖርበት ቤት ተባረርን የሚሉት እኚህ እናት ቤት ለመከራየት እንኳ ልጆቻችንን ቆጥረው ፈቃደኛ እንደማይሆኑ ከወዲሁ ያለባቸውን ስጋት ያክላሉ። ምን ሰርቼ ነው ልጆቼን የማበላው? ምን ሰርቼ ነው የቤት ኪራይ የምከፍለው? ሁለት ሕፃናት ልጆቼን ይዤ ወዴት እገባለሁ? በማለት ጭንቀታቸውን ይናገራሉ። ትምህርት ቤት ለመማር ተመዝግበው የነበሩ ተማሪዎች ወደ ትምህርት ቤት የመሄድና የመማር ፍላጎት እንደሌላቸው ተናግረዋል። የከተማ አስተዳደሩ በበኩሉ ለካሳንቺስ አካባቢ የልማት ተነሺ ነዋሪዎች የመኖሪያ ቤት እያወጣው እገኛለሁ ብለዋል። በዚህም በቂርቆስ ክፍለ ከተማ የካሳንቺስ አካባቢ የልማት ተነሺ ነዋሪዎች በአጠቃላይ ባለፉት 6 ቀናት ብቻ 838 ነዋሪዎች ተለዋጭ የመኖሪያ ቤት ዕጣ በማውጣት ቤታቸውን እየተረከቡ መሆኑን ገልጿል። የዕጣ ማውጣት ስነ ስርዓቱ በቀጣይ ቀናትም እንደሚቀጥል አስታውቋል። የልማቱ ተነሺዎች ማንኛውም አይነት ቅሬታ ካላቸው ከባምቢስ ወደ ደንበል በሚወስደው የቤቶች ኮርፖሬሽን ወይም በክፍለ ከተማው አስተዳደር 10ኛ ፎቅ ወደ ተቋቋመው የቅሬታ ሰሚ ኮሚቴ በአካል በመቅረብ ወይም በ9065 ነፃ የስልክ መስመር በመደወል ቅሬታቸውን ማቅረብ እንደሚችሉም አስተዳደሩ ገልጸዋል። ወደ ቀጣዩ መረጃችን ስናመራ ኢትዮጵያ ለመጀመሪያ ጊዜ የቁም እንስሳት ወጪ ንግድ ወደ ጅቡቲ በባቡር ማጓጓዝ ጀመረች። ከአዳማ ወደ ጅቡቲ የቁም እንስሳት የባቡር ትራንስፖርት አገልግሎት ይፋ መሆኑን የኢትዮጵያ ጅቡቲ ባቡር አክሲዮን ማህበር ዋና ስራ አስፈጻሚ ኢንጂነር ታከለ ኡማ አስታውቀዋል። የባቡር ትራንስፖርት ከዚህ በፊት ወደ ሀገር ውስጥ ገቢ ምርቶችን ለማስገባት ብቻ የሚያገለግል እንደነበር ያስታወሱት ኢንጂነር ታከለ ኡማ ይህን አገልግሎት በመጀመራችን አቅማችንን ከፍ ያደርገዋል ብለዋል። በአዳማ በኩል የኢትዮ ጅቡቲ የባቡር ትራንስፖርትን ወደ ውጭ ሀገራት ጥራት ያለውን የስጋ ምርት የመላክ አቅምን ከመጨመሩን ባሻገር የትራንስፖርት መጨናነቅን እንደሚቀንስ ተናግረዋል። ኢንጂነር ታከለ ኡማ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ የአገልግሎቱ ይፋ መሆን ኢትዮጵያ በዘርፉ ውጤታማና ቀጣይነት ያለው ንግድ ለማካሄድ ቁርጠኛ መሆኗን ያሳየችበት ነው ብለዋል። በመጨረሻም የዕለቱን የዶላር ምንዛሬ ዋጋ እንንገራችሁ። አንድ የአሜሪካ ዶላር በ112 ብር እየተገዛ በ123 ብር ከ63 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግ በ141 ብር ከ63 ሳንቲም እየተገዛ በ156 ብር ከ46 ሳንቲም እየተሸጠ ይገኛል። ዩሮ በ125 ብር ከ01 ሳንቲም እየተገዛ በ137 ብር ከ51 ሳንቲም እየተሸጠ ይገኛል። ድርሃም 30 ብር ከ60 ሳንቲም መግዣው ዋጋ ሲሆን 33 ብር ከ66 ሳንቲም ደግሞ የመሸጫው ዋጋ ነው።
የተከበራችሁ አድማጮቻችን፣ ለዕለቱ ያዝንላችሁ የቢዝነስ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ እያመሰገንን በያላችሁበት ሰላም